السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የዳውድ ቻናል ቤተሰቦች እንዴት ናችሁ? ዛሬ በሌላ ቪዲዮ ከወንድሙ ጋር መጥተናል። የመጣንበት ጉዳይ መጀመሪያ السلام عليكم።
السلام عليكم በድጋሜ ورحمة الله وبركاته። እንደምናችሁ የዳውድ ቲዩብ ቻናል ተከታታይ የሆናችሁ በሙሉ፣ ያው ዛሬ በተለየ መልኩ እንግዲህ ያው ዳውድንና ጓደኛውን prank ለማድረግ ነው። ያው እንግዲህ እንደሚከተለው ታውታላችሁ። ጨርሽላችሁ ደግሞ
የምንሰራው prank ነው። እሱ ጓደኛው ጋር ሂዷል። ስልክ ስንደውልለት አያነሳም። ይህንን አማካኝነት ተጠቅመን እኔ እና እሱ ወንድሙ ሁነን ተማክረን ሁለታቸውም ዳውድንም አንዋር ይባላል ጓደኛው እሱንም ነው prank የምናደርገው እና እንደውልና በቃ እኛ የምንለው አሁን ስንደውል ስልክን ሴት አንስተዋለች ማናት ብለን ደግሞ ጓደኛውን ደግሞ የምንለው እንዴት ሴት ጋር ትወስደዋለህ ጓደኛ መስለህ በቃ የምትታመም መስለህ እንዴት ሴት ጋር ሴት ስልኩን እንዴት ታነሳዋለህ ብዬ ቅውጥ አደርገዋለሁ። እሱም ያግዘኛል።
ዞሮ ጓደኛው ደግሞ ማሻአላ በጣም የምናምንበትና የምንኮራበት ጓደኛ ነው። በዚህ ጉዳይ ይጠብቁኛል ብሎ እንደው ምንም በፍጹም አያስብም። ስለማያስበውም ለእንትን ስለማይል በቃ በዚህ ጉዳይ እና አማካኝነት ተጠቅመን ያው መቼም ማንኛውም ነገር የተሳካል እንደው ትከታተሉናላችሁ።
ለማንኛውም አንዋር ይባላል። Link ኡ ከስር ይቀመጥላችኋል። ከመናገሬ በፊት subscribe ማድረግ እንዳትረሱ።
በጣም
በቃ አሁን እየደወሉ ነው። ስልኩን አነሳዋለሁ። አሎ፣ አይዋ አ በር ክፈቱልኝ። እሺ
መጡ።
ያ አሁን ተዘጋጅ። በቃ አሁን እናንተ በሩን ከፍትላቸው ነው።
እየመጣ ነው፣ እየመጣ ነው።
በሩን ክፈችልኝ ብሏል። እንግዲህ ተመልከቱን እስከ መጨረሻው ቪዲዮ።
ይኸው ካሜራችን እዚህ ጋር ደብቀናል። ተከታተሉ።
ካሜራውን እዚህ ጋር ኖረናል። እነሱ ይመጣሉ።
ጭራሽ በማያስነቃ መልኩ ነው እዚህ የተቀመጠው።
አሁን
ማንም ሰው አይጠራጠርም ሲጀመር ማለት ነው። በተለይ አብሮት ያለው ልጅ ሊጠራጠር
አንተ በአግዘኝ እንዲህ ስልክ ታነሳዋለህ። እንዴት ነበርክ በል አንተ።
እኔማ እንዴ ተማክረንበታል። እንዴ ብቻዬን ፊት ኮስተር አድርጊለት እስኪ። በይ በሩን ልክፈት ነው። በሩን ከፍቼ ልምጣ።
ሰምተሃታል? ስልኩን ስታነሳ ሰምተሃታል? መቼም ለወንድምህ አትወግንም። አሁን ሲመጣ
አዋናችሁን ሰበር ላይ
መጀመሪያ ሰይድ ባና
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ።
ሰላም ነው ሙሰክና።
ሰላም።
አማን ነው።
ቁጭ በል፣ ቁጭ በል።
ቡናና ሻይ ምንድን ነው?
አላፈላም።
ቡናና ሻይ።
የት ነበር?
ደግሞ በራ ከፍቱ ለምንድን ነው? ወላሂ በር ላይ ላበራው ትታይ አታውም። ቆይታ እኔ ብዙ ጊዜ
እንኳንም አላበራም እንኳን
በጓደኛ ክብር ብለን ነው እንጂ ደግሞ እዛ ወደ ነበር እናሳድር።
ለምንድን ነው ስልክ ስደውል ሴት ያነሳችው?
አንቺ ወጣ 10 ለምን ትደውያለሽ?
ለምን አስሬ ትደውያለሽ?
10 ጊዜ 10 ጊዜ።
ለምን አስሬ ትደውያለሽ? ባል እኮ ነው። እንዴት አልደውልም እኮ እንዴት አልደውልም?
ደረስኩ አልኩኝ አንድ ጊዜ
ባል አይደለም ባል እስከሆንክ ድረስ አልደውልም። መደወል አልችልም።
እኔም እኮ መልሼ እየደወልኩ ነው።
ምን ትደውላለህ? ሴት ታስነሳብኛለህ እንጂ ጭራሽ። አንዋር ለምንድን ነው አንተ እቤቴ ነው ብለህ ወስደህ ስታበቃ እንደገና ሴት የምታስነሳብኝ?
እንጂ ሻይ እናንተን አንቺ ለምን አትከራከሪም? እንግዲህ
ማነው የሚያነሳው? እሷ ላይ አታፍጥ፣ እሷ ላይ አታፍጥ።
ሰምተሃታል አይደል?
እኔም ሰምቻለሁ በጆሮዬ ማለት ነው።
አዎ።
ለማን ሰጥተህ እስከ ዛሬ ስቆጣ ነበር የኖርኩት አንተም ማለት ነው።
የውሸቴን አይደለም።
እንደውም በአንተ ኮርቼ በአንተ ተማምኜ እኔ
ላ እሱ ነው። ምክንያቱም እሱ ቤት የወሰደው እሱ ነው።
እሺ አንተስ እንዳይሻ እንደው ደግሽ እንደው አንዋር እንደው አንተ እንደው ስናምንህ በዚህ ሳንጠብቅህ እንዴት በዚህ ስልክ ይነሳል? እኔስ ደግ እንደው በጆሮዬ ባታሰማኝ ኖሮ ማለት ነው።
የማን ስልክ ነው የሚያነሳብኝ?
ያንተ ስልክ።
የወንዴ ስልክ ነው።
ያንተ ስልክ ሴት ናት ያነሳችብኝ። ደልተህ መጣ
በጆሮዬ አንተ ነው ያሰማችኝ እንግዲህ በጆሮዬ ማለት ነው።
ነገሩ አንተ ምታረግ እሱ ነው የወሰደው።
ምንም አልክድበት ነገር ገባህ? በጆሮዬ ማለት ነው።
የምትሉት አልገባኝም።
እሱንስ ልል ነበር ግን እንደ አንተ
ስደውል ሴት ናት ያነሳችው አሰምቼዋለሁ።
በጆሮዬ አንተ ነው ያሰማችኝ።
አንተ ያልከው እኔ ቤት ነው የምንሄደው ነው ያልከውና
የለም ተኝቷል
ቤት ነው ቤት ነው ቤት ተኛ።
እና ሴት ለምን አነሳችብኝ? ለምን ሴት ያነሳብኝ?
በጆሮዬ አታሰምታኛለህ።
በጆሮዬ ማለት ነው።
ቶሺ ነው ወይስ ደግሞ
አብዱ አቡ እንደዛ አትበል ያኬ።
እኔ
ያኬ እኛ በጧት የመጣ ነው እዚህ ነው።
ጓደኛ ጋር ብለህ
ለምን ጥርግ በል ሂድ፣ ጥርግ በል።
አሁን እስኪ ቆይ ተረጋጊ። እንደዛ አይደለም ቆይ ወላሂ ለምን
ለምን እሱ እንደውም እሱን ነው የምቆጣው። ምክንያቱም እኔ ቤት እንሂድ ብሎ ለምን በኋላ አሁን
እኔና አንቺ በኋላ እንነጋገር።
አሁን እሷ ላይ እናትበል እሱስ ቢሆን ታያለህ።
አብዱ አንተ ደግሞ አባስከው እሷ
አይደለም እኔ በጆሮዬ ባልሰማ አላብሰውም አሉ እኔ በዛ አልጠበቅኩም እኮ አንተን እንዴ።
አንስታብኛል፣ አንስታብኛል። ደልታ መታ ነው፣ ደልታ መታ ነው። አንስታብኛል። ወንድ ሰምቷል።
ይኸው እኔ አሁን ለአንዋር በጣም ክብር ነበረኝ፣ ትልቅ ቦታ ነበረኝ።
ተው እንጂ።
በዚህም ቦታ አልጠበቅኩም።
ያኬ ጓደኛ ቆይ ተረጋጋ። አንተ ወንድ ልጅ ነህ ያኬ ታውቃለህ። እሷ ፊት አንተ እሷ ፊት ይቆጣል።
እኔ አሁን በጆሮዬ አንተ ባታሰማ ኖሮ አንዋር ጭራሽ እኔ አንተን መናገር አልችልም ነበር።
ያኬ ሀቢቢ ተለይሎብህ ነው እንጂ ማለት ነው። ቤት ምንም ሰው የለም ሲጀመር ማለት ነው።
ሌላ ሰው አውቃ እንትን ብላ ነው የሚሆነው።
አይደለም
ቅናት ነው
ሌላ አይደለም፣ ይኸው ደልቶት ነው፣ ደልቶት ነው። የደወልኩትን
የት እንዳመጣች
የደወልኩትን እራሱ ደልቶታል።
በእሷ ስልክ ደግሞ አንተው የራስህ ማለት ነው።
ለምን? መጀመሪያ እሱን ነው የምቆጣው። መጀመሪያ እሱን ነው የምቆጣው። ለምን ወይ እቤት እንሂድ ብሎ ለምን ስልክ ያስነሳብኛል? የሴት ስልክ ለሴት ብሎ ነው እንዲህ ወሰደ።
አሁን ጥፋቱ የራሱ ነው ነገር አንዋር። አሁን ደግሞ አንተ
ስማ አዳም፣ እቤት ሄድን ማታ ሄድን አይደለ?
አለ
በጊዜ ነው የተኛነው ገብቶሃል? ተኛን خلاص ስንነቃ ብዙ ጊዜ ደውላለሁ። ሙሰኪና ደውላል ደወልኩ የበር ላይ ስሳ ቢያንስ ከ10 በኋላ
ተኝቼ ነው የደወልሽው።
አንተ ተኝተህ እንዲህ ሴት ያነሳብኝ ስራ አለ። እራስህ ዝም በል ደግሞ
ያው ሙሰኪና
ይችን ነገር ያው ማወቅ አለብን።
ሰው ብዙ ነገር በዋትስአፕ record ሊመጣ ይችላል። ሰው ብዙ ነው፣ ግን እንደዛ ማለት ነው
በጆሮዬ ነው ምን ፈልገሽ ነው
ደግሞ መተሽ ደግሞ ያኔ ጓደኛው ምናምን ከምትይ ወይ እኔ
እዛ
ይቅርታ እኔ እንደዛ
ጥርግ በሉ፣
ና ና ና
ጥርግ በሉ።
አንዋር ና ና አንዋር ቁጭ በይ።
አንተ ነህ፣ አንተ ነህ ስልክ እምቢ እምቢ እምቢ።
ኧረ
ማለሽ ና ኧረ ይቅርታ
ወላሂ ላዚም ጓደኛዬ ነው። ና ና ና
ይቅርታ
አይደለም ታዲያ በእንደዚህ በማይሆን ነገር
እንግዲህ ይቅርታ ጠየቅነ። እኔ በራሴ ይቅርታ ጠይቄያለሁ። አይለመደኝም ሁለተኛ።
ሰው ላይ እንደዚህ ሙድ መያዝ
ሁለተኛ አይለመደኝም።
በቃ አቁሙ ካሜራው።
እኔም አልጠብቅም ነበር።
እሺ ላቆመው። ቆይ።
ቁጭ በል በቃ በአላህ ነይ ወላሂ ይቅርታ ጠይቂ በአላህ ወላሂ
ለማንኛውም ይቅርታ
ከውስጥ ነው የተሰማው ወላሂ።
ለማንኛውም ሁለተኛ prank የሚባል አይለመደኝም። ከዛሬ በኋላ
ሁለተኛ
ይኸው ስልክ ደወልንና አላነሳልኝ ስትሉ ትዝ አለኝ። በቃ አላነሳልኝ ስትሉ ለምን እንደዚህ አናደርገውም ብለን ተማክረናል።
ወላሂ ፈጠራ የለውም ደግሞ ማለት ላንተ ነበር
ተቃጠልኩ እኮ በጠዋት አልደመድብ አልገድም።
ለማንኛውም ይቅርታ ብያለሁ። ከልብ እናመሰግናለን።
ሁለተኛ በእንደዚህ ይቅርታ አትበልም። ይሄ መጥፎ ነው። ከምሬ ነው።
በእውነት በጣም መጥፎ ነው፣ ግን ይቅርታ በቃ።
ሁለተኛ አይለመደኝም። ይኸው ሁለተኛ ኧረ ይለቀቃል።
ዩቱብ ላይ ኧረ እንዳለ
ኧረ እሰይ እንዴት አግዬ ተጩህ ጉሮሮ ደርቆ ደርቆማ።
እኔም ራሱ ለእሷ ወግን እንደዚህ ኮኝማ ካልተለቀቀ እንዲያብዳችኋል ባለ
ኧረ ይሄማ ሌላ ሰው
ሰዓት ዝም ብለህ አንተ ሰው እንቅልፍ እኮ አለቀቀንም። ያምሃል እንዴ?
ይኸው ምን መሰለህ እኔ ማለት ብዙ ጊዜ ደወለችለትና አያነሳም እሱ ተኝታችኋል
እንቅልፍ እኮ አለቀቀንም። ነው ምን ሆና ነው? እኛ እኮ እዚህ ጋር ብዙ ነገር ያሰብነው አስበኸዋል?
ራሱ ከመጣች እዛ በር ላይ ቁጭ እንዳለ እንደቆማችሁ ማን አንከፍትም ብለን አውቀን ነው።
ጭራሽ አልገመትኩትም። እንጂ በር ላይ ራሱ እኮ ስልክ አላነሳም።
ለማንኛውም ይለቀቃን ይለቀቃን። የተሰማችሁን ተቶሎ ተናገሩ። ፍጠኑ ፍጠኑ።
ራስ ምን መሰማት የለም። ዝግ ያለ በቃ ዝግ ያው
ተሳክቶልኛል።
እንደማንም
አንዋርስ አምነሃል?
የመጀመሪያ ጊዜ ነው እንደዚህ prank ሲጀመር ነው ያላውቅም። የመጀመሪያ
አይዞህ አይዞህ። ለማንኛውም ያጋጥማል፣ አይዞህ።
ደግሞ አንተ ነህ እንጂ አልጠበኩትም ምናምን እንደዚህ
አቡ ሀምዲ
አልጠበቅህም። ወላሂ እውነት ለማውራት በዚህ መንገድ አልጠበቅህም። ገባህ አይደለ?
አቡ ሀምዲ ስላደረክልኝ ግዳፍ በጣም አመሰግናለሁ። እንኳን አብረን ነው የሰራ ነው እንግዲህ ከልብ አመሰግናለሁ።
Like subscribe ማድረግ እንዳትረሱ፣ እንዳትሰድቡኝ።